ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አርፍዳችኋል። የዕለቱን ወንጀል ነክና ፖሊሳዊ ዜናዎቻችንን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ከዜናዎቹ ጋር አየሁ ብዙ ማሙዬ ነኝ። በቦሌ ኤርፖርት ትራንዚት አድርጎ ሊያልፍ የነበረ 18.8 ኪሎ ግራም የሚመዝን አደገኛ እጽ በቁጥጥር ስር ማዋሉን የቦሌ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት አስታወቀ። ለዝርዝሩ ምን ይሉ ደስ ይበለው።
ቦሌ ኤርፖርት ከመላው ዓለም በኢትዮጵያ አየር መንገድ የሚጓጓዙትን በብዛት በማስተናገድ በአፍሪካ ቀዳሚ ከሚባሉት የሚጠራ ነው። አንዳንዴም የኮንትሮባንድ ዕቃዎችን ለማስተላለፍና ለማዘዋወር የሚሞክሩትን በተቆጣጣሪዎች በቁጥጥር ስር ይውላሉ። አዲስ ዓመት መስከረም ከገባ ጀምሮ በአንድ ሳምንት ውስጥ መነሻውን ሳኦ ፖሎ ብራዚል ያደረገውን አደገኛ እጽ ለማዘዋወር የሞከሩት በቁጥጥር ስር ውለዋል።
አንደኛው መስከረም 1 2012 ዓ.ም የተያዘ ነው። ከምሽቱ 2 ሰዓት ተኩል አካባቢ ነው የያዝነው። የተያዘው አጠቃላይ የአደንዛዥ እጽ መጠን 10.8 ኪሎ ግራም ሲሆን አይነቱም ሄሮይን የሚባለው አደንዛዥ እጽ ነው። ይሄም ግምታዊ ዋጋ ያውም በአነስተኛ ዋጋ ተሰርቶ ማለት ነው ወደ 27 ሚሊዮን በኢትዮጵያ ብር የሚጠጋ ግምታዊ ዋጋ ያለው ነው የተያዘው ማለት ነው። አመጣጡ የመንገደኛ ሻንጣ ውስጥ መንገደኛ መስሎ በትንሽ ሻንጣ ቀለል ያለ ነገር እንደያዘ አድርጎ ለማሳለፍ ጥረት ሲያደርግ በተደረገ ክትትል ሻንጣውን ኤክስሬ ውስጥ አስገብቶ እንዲፈተሽ እንዲታይ በማድረግ ነው። ይሄን ሲያጓጉዝ የነበረውም የዜግነቱ ናይጄሪያዊ ነው። ናይጄሪያዊ የሆነው አኒ ዮዱቼ ኤፊኔ የሚባል ናይጄሪያዊ ዜግነት ያለው ነው። መነሻው ከሳኦ ፖሎ ነው፣ ብራዚል ማለት ነው። ሳኦ ፖሎ ብራዚል ነው። ያው አብዛኛው እጾች የሚነሱት ከዛ ነው። ይህም በተመሳሳይ ከዛ የተነሳ ነው። ሊድ የነበረው almost መነሻውን ከዛ ከሳኦ ፖሎ ወይም ከብራዚል አድርጎ ኢትዮጵያ ላይ ትራንዚት አድርጎ ወደ አቡጃ ለመሄድ የነበረ ነው።
ከናይጄሪያው ዜጋ በተጨማሪ የቦሊቪያ ዜግነት ያላት ግለሰብ አደገኛ እጹን ከልብስ ጋር በመስፋትና በመደበቅ መዳረሻውን ዱባይ በማድረግ ለማስተላለፍ ስትሞክር በቁጥጥር ስር እንድትውል ተደርጓል።
ማሚኒ ቺኒቼ የምትባል ቦሊቪያዊ ዜግነት ያላት ናት። እሷ ላይ አጠቃላይ ክትትል በማድረግ ነው። መነሻውን እዚሁ ጋር ብቻ ባደረግነው ክትትል ሳይሆን አጠቃላይ የስጋት ደረጃን በመጣልና መረጃ መሰረት በማድረግ ከሳኦ ፖሎ የሚነሱ በተደጋጋሚ የሚመላለሱ ዜጎችንም ተመላላሾችን መነሻ በማድረግ ጥናት ተደርጎ በ intelligence ከሳኦ ፖሎ ጀምሮ ያለውን ሂደት ክትትል በማድረግ በጥናት ላይ መሰረት በማድረግ ነው አዲስ አበባ ኤርፖርት ስትደርስ የ intelligence ሰራተኞችና ባለሙያዎች ኃላፊዎችም ጭምር በቁጥጥር ስር ያዋሉት ማለት ነው። ይሄኛው የእጽ አይነቱ ኮኮይን ሲሆን መጠኑ 8 ኪሎ ግራም ነው። ግምታዊ ዋጋ ወደ 19 ሚሊዮን 59200 አካባቢ ነው በኢትዮጵያ ብር ማለት ነው።
18.8 ኪሎ ግራም ኮኬይንና ሄሮይን ከ46 ሚሊዮን ብር በላይ የሚያወጣው የአደገኛ እጽ መያዙ በየጊዜው በትራንዚት በኩል ለማስተላለፍ የሚሞክሩትን መቆጣጠሩ ተጠናክሮ እየተሰራ መሆኑን ያሳያል ተብሏል። የመረጃ ልውውጡን በማሳደግ ከኢንተርፖል፣ ከፌዴራል ፖሊስ፣ ከጉምሩክ ኮሚሽንና ሌሎች ከሚመለከታቸው አካላት ጋር ተቀራርቦ መስራቱ ለሕገወጥ ዝውውሩና ማስተላለፍ አፋጣኝ ምላሽ የሚሆን ስራ መስራት ይገባል ተብሏል።
ግንኙነት አለን። እንደ branch ም የሚመለከተው የሕግ ማስከበር የ intelligence ክፍል የሚያደርገው ግንኙነት አለ። የምንለዋወጣቸው መረጃዎችም ይጨምራሉ እና ነገር ግን በቂ አይደሉም። አሁን ካለው ሁኔታ ከዛ በላይ ማሳደግ ይጠይቃል። እኛና የፌዴራል ፖሊስ በጋራ ሆነን በደንብ መስራት የሚጠይቅ ነገር አለ። ውይይትም የሚጠይቅ ነገር አለ። ትንሽ በጋራ ተናቦ አንድ ሆኖ ከመስራት ጋራ የሚቀር ነገር አለ የሚል እምነት ስላለን በቀጣይ እሱም በደንብ ተወያይተን ሁለታችን ተቀራርበን መስራት ይጠይቃል። ከኢንተርፖል ጋር ያለው የመረጃ ልውውጥም አሁን ካለው በላይ በደንብ አድጎ ይሄንን የእጽ ዝውውር በተለይ በቁጥጥር ስር የምናውልበት ከዚህ በተሻለ የምንከላከልበትና የምንይዝበትን አግባብ መፍጠር እንደሚጠይቅ አምናለሁ።
በአፋር ክልል ፈንታሌ ወረዳ በጎርፍ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች የሰሜን ምስራቅ ዲቪዥን የፖሊስ አባላት የገንዘብ ድጋፍ አድርገዋል። ከፌዴራል ፖሊስ ወንጀል መከላከል ኦዲዮ ቪዥዋል የደረሰን ዘገባ ሉሉሻ ንጉሴ ቀጥሎ እንደሚከተለው ያቀርበዋል።
በአፋር ክልል ፈንታሌ ወረዳ በተከሰተ ድንገተኛ የጎርፍ አደጋ ጉዳት ለደረሰባቸው የአካባቢው ነዋሪዎች የሰሜን ምስራቅ ዲቪዥን የፌዴራል ፖሊስ አመራርና አባሎች የገንዘብ ድጋፍ አድርገዋል። መስከረም 8 2012 ዓ.ም በፈንታሌ ወረዳ አርባሃራ፣ ለሚሱና ቡርሙሌ ቀበሌዎች ላይ የተከሰቱትን ድንገተኛ አደጋዎች ከመከላከልም ባሻገር የሰሜን ምስራቅ ዲቪዥን የፖሊስ አባላት ከወር ደመወዛቸው በማዋጣት ከ21 ሺ ብር በላይ ድጋፍ አድርገዋል። ሰራዊቱ ለተጎጂዎች ያደረገ የገንዘብ ድጋፍ የሰራዊቱን ሕዝባዊ መሰረት የሚያሳይ መሆኑን ኮማንደር ባሴ ኢሶ ተናግረዋል። ፌዴራል ፖሊስ የወንጀል መከላከል አባላት የሕዝብን ሰላምና ደህንነት ከመጠበቅ ታላቅ ኃላፊነታቸው በተጨማሪ አቅም ያጠራቸውን በመደገፍና በመርዳት በርካታ ስራዎችን እየሰሩም ይገኛሉ። የአዋሽ ፈንታሌ ወረዳ ዋና አስተዳዳሪ አቶ አበሃባ ሁሴን የፌዴራል ፖሊስ አባላት ጎርፍን ከመከላከል በተጨማሪ ለተጎጂዎች ያደረጉት ድጋፍ ሁሌም ከሕዝብ ጎን መሆናቸውን የሚያሳይ በመሆኑ ምስጋና ይገባቸዋል ብለዋል።
የስራና ሰራተኛ አገናኝ ኤጀንሲ ነኝ በማለት ማህበረሰቡን በማጭበርበር የተጠረጠሩ ግለሰቦችን በቁጥጥር ስር መዋሉን በአዲስ አበባ ፖሊስ ኮሚሽን በቦሌ ክፍለ ከተማ የካራማራ ፖሊስ ጣቢያ አስታወቀ። ለዝርዝሩ ሃይማኖት ስዩም።
በሶማሌላንድና በአዲስ አበባ የተለያዩ ቦታዎች ስራ አስቀጥራለሁ በሚል በየቦታው ማስታወቂያዎችን በመለጠፍ ስራ ፈላጊዎችን ሲያታልል ነበር ያላቸውን ተጠርጣሪዎች መያዙን የካራማራ ፖሊስ ጣቢያ የንብረት ወንጀል መርማሪ ረዳት ሳጅን ዮናስ አለምነህ ገልጸውልናል።
ህጋዊ ባልሆነ ንግድ ፍቃድ ራሳቸውን ህጋዊ አስመስለው በመክፈት ባነሮችን በተለያየ ቦታዎች በመለጠፍ ልክ አሪፍ የደመወዝ ክፍያ እንደሚከፍሉ ራሳቸውን በማሳወቅ ግለሰቦችን ወደ ራሳቸው እንዲመጡ፣ እንዲሁም ደግሞ ከማስታወቂያው ላይ አድራሻቸውን በመለጠፍ ስልካቸውም ማለት ነው። በዛ ስልክ የግል ተበዳዮች እየደወሉ አሪፍ ደመወዝ ክፍያ ነው የሚያነቡት ያለ ይህን መሰረት አድርገው ሊቀጠሩ ከሄዱ በኋላ እነዚህ ተጠርጣሪዎችም እነዚህ የግል ተበዳዮችን ትሪት በማድረግ አንደኛ ወደ ሶማሌላንድ ልከን ይህን ያህል ደሞዝ 25 ሺህ ብር ደሞዝ እናስቀጥራቸዋለን እያሉ ከእያንዳንዳቸው ልክ እንደ ሰው አመጣጥ 500 ብር ጀምሮ እስከ 1000፣ 2500 የከፈላለ፣ 1900 እና 1700 የከፈሉም አሉ። ግን እነዚህ ሰዎች አንድ አይነት orientation የተሰጣቸው፣ እኔም ሄድኩኝ አንቺም ሄድሽ፣ የሚሰጠው አንድ አይነት orientation ነው። የክፍያ ሁኔታው ግን ይለያያል። ደሞዙ 25 ሺህ ነው ሲሏቸው ደሞዙ 25 ሺህ ነው። እንደገና በ3 ወሩ ወደ ሀገር ውስጥ መጣችሁ ቤተሰቦቻችሁ ለ10 ቀን ያህል ትፈቅዳላችሁ። መጠለያና ምግብ ምናምን የራሱ የድርጅቱ ነው። እንዲሁም ደግሞ ድርጅቱን የሚያሰራው ደግሞ የኢትዮጵያ ባለሀብትና የውጭ ባለሀብቶች ሆነው አንድ ላይ ያቋቋሙት ድርጅት ነው። ድርጅቱ የሚገኝበትን ቦታ ሶማሌላንድ ነው በሚል ነው አብዛኛውን የተቀበሉት። ሁለተኛ ደግሞ በሀገር ውስጥ የሚሰራ የስራ እድል ፈጠራ በሚል ሰበብ ከሀገር ውስጥ ላይ አሁንም እንዲሁ የተለያዩ ማለት ተከፍሎ በማይታወቅ ሁኔታ 6000፣ 7000 እናስቀጥራቸዋለን በማለት ሁለት ጊዜ እንዲከፍሉ ክፍያውን በሀገር ውስጥ በተለይ ሁለት ጊዜ እንዲከፍሉ፣ አንደኛው መጀመሪያ ሲሄዱ ልክ orientation ከተሰጣቸው ሰዓት ጀምሮ ልክ እንዳልኩሽ አሁንም ይህም የተለያየ ነው። 500 የሚከፈል አለ፣ 1000 የሚከፈል አለ። ከፍተኛው በሀገር ውስጥ 1500 ብር የከፈለ ግለሰብ ነው ያለ።
ያለ ህጋዊ ደረሰኝ ገንዘብ እየተቀበሉ አንድ ወርና ከዛ በላይ ለፈተና ይቀጥራሉ። ተበዳዮች ቦሌና 22 በሚገኘው ቢሮ በመመላለስ የተገባላቸው ቃል ባለመፈጸሙ በጥቆማ ያገኙትን የተከሳሽ ተባባሪ ለህግ ያቀርባሉ። ፖሊስ ተከሳሽን በቁጥጥር ስር አውሎ ምርመራውን አጠናክሯል። እንደ መርማሪው ገለጻ በጣቢያው የተለያዩ ተመሳሳይ የማታለል ወንጀል መዝገቦች የተከፈቱ ሲሆን በአንድ መዝገብ ብቻ ከ20 በላይ ተበዳዮች እንዳሉትና የገንዘቡን መጠን ከ200 ሺ ብር በላይ መሆኑን ለማወቅ መቻላቸውን አስረድተውናል። ማህበረሰቡም ከእንደዚህ አይነት አታላዮች ራሱን እንዲጠብቅ ፖሊስ አሳስቧል።
በዓለም አቀፍ ደረጃ እንዳይመረት፣ እንዳይዘዋወርና ጥቅም ላይ እንዳይውል የተከለከለውን አደገኛ እጽ ይዞ የተገኘውን ግለሰብ በእስራት መቀጣቱን የፌዴራል ፖሊስ ወንጀል መከላከል ቢሮ አስታወቀ። ለዝርዝሩ ቴዎድሮስ ግርማ።
ቢሮ እንዳስታወቀው ናይጄሪያ ዜግነት ያለው ሚስተር ናናይሉ ኦቢና በእስራት ሊቀጣ የቻለው ከብራዚል ሳኦ ፓውሎ በመነሳት ወደ ኮናኪሮ ከተማ ለመጓዝ በማሰብ አዲስ አበባ ዓለም አቀፍ አየር መንገድ ለትራንዚት ባረፈበት ወቅት በቦታው የነበሩ የፌዴራል ፖሊስ የአደገኛ እጽ ክትትልና ቁጥጥር ሰራተኞች በግለሰቡ ላይ ባደረባቸው ጥርጣሬ ግለሰቡ እንዳይመረትና እንዳይዘዋወር የተከለከለውን 90 ጥቅል ኮኬን የተባለውን አደገኛ እጽ በሆዱ ይዞ እንደተገኘበት ቢሮ አክሎ ገልጿል። ፖሊስም ምርመራውን በሚገባ ካጣራ በኋላ ለሚመለከተው የሕግ አካል በመላኩ ሚስተር ነናይሉ ኦቢና ጥፋተኛ ሆኖ በመገኘቱ የፌዴራሉ ከፍተኛ ፍርድ ቤት በ7 ዓመት ከ10 ወር እና በ8,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል።
የፐብሊክ ሰርቪስ ትራንስፖርት ድርጅት አደጋን ተከላክለው ላሽከረከሩ የባስ ካፒቴኖች የእውቅና ሽልማት አበረከተ። እድሉ ንጉሴ ዝርዝሩን እንደሚከተለው አዘጋጅቶታል።
በሀገሪቱ በርካታ የመንገድ ላይ ትራፊክ አደጋዎች በየጊዜው ይደርሳሉ። በዚህም በርካቶች ለሞት ሲዳረጉ በንብረት ላይም ከፍተኛ ኪሳራ እያደረሰ ይገኛል። አደጋን በማድረስ የአሽከርካሪዎች ስህተት አብዛኛው እንደሚሸፍን ይነገራል። ሰሞኑን ታዲያ አደጋን ተከላክለው ላሽከረከሩ፣ የራሳቸውንና የወገናቸውን ሕይወት ከአደጋ ለጠበቁ፣ በኃላፊነት መንፈስ ላሽከረከሩ የፐብሊክ ሰርቪስና የፐብሊክ ሰርቪስ ባስ ካፒቴኖች ላደረጉት በጎ ተግባር በድርጅቱ የእውቅና ሽልማት ተደርጎላቸዋል። በሽልማት ስነ ስርዓቱ እስከ 5 ዓመት ምንም አይነት አደጋ ላላደረሱና ድጋፍ ሰጪ ሰራተኞች የሰርቲፊኬትና ሜዳሊያ ሽልማት በተቋሙ ከፍተኛ አመራሮች ተበርክቶላቸዋል።
የዛሬ ተሸላሚ ባስ ካፒቴኖቻችን አደጋ መቀነስ ብቻ ሳይሆን ተከላክሎ ማስቀረት እንደሚቻል ተጨባጭ ማሳያዎች በመሆናቸው በየዓመቱ ስንሸልምና ስናበረታታቸው ቆይተናል።
አደጋን ተከላክለው የሚያሽከረክሩ አሽከርካሪዎችን ማበረታታቱና እውቅና መስጠቱ በሀገሪቱ እየደረሰ ያለው የትራፊክ አደጋ በመቀነስ የጎላ ሚና እንደሚኖረው ተጠቅሷል።
እውቅና የምንሰጣቸው ባስ ካፒቴኖቻችን ማለዳ በየእምነታቸው ቸር አውለኝ ብሎ ከመውጣት ባለፈ በመንገድ በተሽከርካሪ አደጋ የሚጠፋውን ክቡር የሆነውን የሰው ሕይወት እያሰቡ፣ የራሳቸውና የሌሎች ተሽከርካሪዎች ፍጥነትና አመጣጥ እያስተዋሉ፣ ሕሊናቸውና መንፈሳቸውን እያስተባበሩ በመንቀሳቀስ ለዚህ ክብር በቅተዋል።
ባዕድ ነገር እየቀላቀሉ እንጀራ በመጋገር ለገበያ ያቀርባሉ ያላቸውን ሁለት ተጠርጣሪዎች ፖሊስ መያዙን አስታወቀ። ድርጊቱ የጤና ጉዳት እንደሚያስከትልም ተጠቅሷል። ሉልሻ ንጉሴ ተጨማሪ ዝርዝር አለው።
ባዕድ ነገር በመቀላቀል እንጀራ እየጋገሩ ለገበያ ያቀርባሉ ያላቸውን ሁለት ግለሰቦች በሕዝብ ጥቆማ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታወቀም። ተጠርጣሪዎቹ መካኒሳ አቦ ቤተ ክርስቲያን ጀርባ በተከራዩት ቤት ውስጥ ባዕድ ነገር በመቀላቀል እንጀራ እየጋገሩ ለገበያ ያቀርባሉ ተብለው የተጠረጠሩ ናቸው። የመካኒሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ረዳት ሳጅን ሲመነ በድሬ እንዳሳወቁት ፖሊስ ከሕዝብ የመጣውን ጥቆማ መሰረት በማድረግ ለወረዳው ንግድና ኢንዱስትሪ ጽሕፈት ቤትና ለምግብ መድኃኒትና ጤና እንክብካቤ አስተዳደር ጽሕፈት ቤት በማሳወቅ ሁኔታውን በጋራ ማጣራታቸውን አስታውቀዋል። እንጀራው በሚጋገርበት ቤቱ በ8 በርሜል የተቦካ ሊጥና ዱቄት መገኘቱን የገለጹት ረዳት ሳጅን ሲሜነ በድሬ የዱቄቱ ናሙና ለሚመለከተው አካል ተልኮ ስለሚያስከትለው ጉዳት ምርመራ እየተደረገ እንደሚገኝ ገልጸዋል። የወረዳ 3 የምግብ መድኃኒትና የጤና እንክብካቤ አስተዳደር ጽሕፈት ቤት ኃላፊ አቶ አሰፋ በላይ በበኩላቸው ተጠርጣሪዎቹ እንጀራ እየጋገሩ እንዲያቀርቡ የብቃት ማረጋገጫና የንግድ ፍቃድ እንደሌላቸው ተናግረዋል። እንጀራው የሚጋገርበት ሁኔታም ንጽህናውን የጠበቀ ባለመሆኑ የጤና እክሎችን ሊፈጥር እንደሚችልም ተጠቅሷል። ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙት ጉዳዩ ለሚመለከታቸው አካላት ጥቆማ መስጠት እንዳለበትም ፖሊስ ጠቁሟል።
የተከበራችሁ ተመልካቾቻችን ስለተከታተላችሁ እናመሰግናለን። ለዛሬ ያልናቸው ወንጀል ነክና ፖሊሳዊ ዜናዎቻችን የእስካሁኖቹ ነበሩ። ቀሪ መሰናዶቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ።